ሰላም ጤና ይስጥልኝ ውድ የሰላም ሚዲያ አድማጭ ተመልካቾቻችን፣ ሰላምና ፍቅርን ተመኘን። ሰላም ቲዩብ ትኩስ የሆኑ መረጃዎችን ወደ እናንተ በማቅረብ ይታወቃል። ሚዛኑ የጠበቀ መረጃ ለማግኘት ሰላም ቲዩብ ምርጫችሁን። ሰላም ቲዩብ subscribe፣ like፣ share በማድረግ ሚዛኑ የጠበቀና ወቅታዊ መረጃ ታገኛላችሁ። ሰበር መረጃ ደርሶናል። እሱም ስለ እስክንድር ነጋ ነው። ይህንን መረጃ ያካፈለው ናትናኤል መኮንን ነው። እንደወረደ ወደ እናንተ እናቀርብና በእጃችን ደግሞ ያለ መረጃ ነው ወደ እናንተ እናቀርባለን። እሱም ስለ ድርድር ነው። እስክንድር ነጋ ከመንግስት ጋር እየተደራደረ ነው የሚል መረጃ ደርሶናል። እሱን እንግዲህ ናትናኤል ያደረሰውን መረጃ ወደ እናንተ እናቀርብና የእኛን መረጃ ደግሞ ወደ እናንተ እናስከትላለን። እስክንድር ነጋ ከመንግስት ሰዎች የሰላም ድርድር ሂደት መጀመሩ ታወቀ። እስክንድር ነጋ የፋኖ ታጣቂዎችን ወክሎ ከመንግስት ድርድር መጀመሩ ተገልጿል። በሶስተኛ ወገን አመቻችነት ከእስክንድር ነጋ ከመንግስት ሰዎች ጋር ቀጥተኛ ያልሆነ የድርድር ሂደት መጀመሩ ታውቋል። መንግስት ከእስክንድር ነጋ ጋር እያደረገ ያለው ድርድር የሚሳካ ከሆነ ከእስክንድር ቡድን ጋር ከሸዋ ሻለቃ መከታው ቡድን፣ ከወሎ የምሬ ወዳጆ ከኮርኔል ፋንታውን ቡድኖች፣ ከጎጃም ማስረሻ ሰጤና የማንችሎ ቡድኖች ጋር፣ ከጎንደር በሻለቃ ሀብተወልድ የሚመራው ቡድን ወደ ድርድር እንዲሳተፍ ጥሪ እየተደረገ ይገኛል የሚል መረጃ ነው ያደረሰን። እንግዲህ እስክንድር ነጋ ከእኔ ጋር ከተሾመ ሽፈራው ጋር ያደረገውን ቆይታ ስለ ድርድር ለእናንተ ደግሞ ያልተሰማ በሚስጥር የተያዘን ወደ እናንተ እናደርሳለን። እንድትከታተሉ ጋበዝን። ሻሎም።
ብሔራዊ ምክክርንስ እንዴት ይመለከቱታል? እሳቸው የሰጡትን ማብራሪያ ያው ብሔራዊ ምክክር ለሀገር ጠቃሚ እንደሆነ፣ ኢትዮጵያን የሚያሻግር ሀሳብ እንደሆነ፣ ኢትዮጵያ ውስጥ ይነሳሉ የሚባሉ ጉዳዮች፣ ከምድር በታች አሉ የሚባሉ ጉዳዮች ለምክክርና ለውይይት እንደሚቀርብ ግን ድርድር እንዳልሆነ አበክረው ተናግሯል። ለምን ፓርቲያቸው የህዝብ ይሁንታ በማግኘት በምርጫ ያሸነፈ በፊታችን ላሉት 4 ዓመት ከምናምን ውክልናው ለዚህ ምክክርና ውይይት መደላደል መቅረብ ያለባቸው ሰዎች እንደሆኑ ጠቆም አድርገው አልፈዋል እና የእርሶም እይታ የፓርላማውን ውሎ አቶ እስክንድር እስቲ እንዴት ገመገሙት?
እንግዲህ በእኛ እይታ ቀደም ብለንም ከመጀመሪያው አንስቶ ስንገልጽ ነበር። የኢትዮጵያን ችግር ለመፍታት የሚቻለው በምክክር አይደለም፣ በድርድር ነው የሚል አቋም ነው ያለን። የድርድሩንም አይነት አስቀምጠናል። እኛ የምንለው ኢትዮጵያ የሚያስፈልጋት በደቡብ አፍሪካ ጀምሮ ግን ወደ ሌሎች ሀገሮችም ተሻግሮ፣ ወደ ሌሎች የአፍሪካ ሀገሮች ተሻግሮ፣ ከአፍሪካን ባሻገር ወደ ላቲን አሜሪካ ተሻግሮ፣ ከላቲን አሜሪካን ባሻገር በኤዥያ፣ በአውሮፓም ጭምር፣ በምስራቅ አውሮፓ በተለይ በቀድሞ ሶቪየት ሪፐብሊኮች እና በምስራቅ አውሮፓ በድሮ ዘመን የኮሚኒስት በነበሩት ሀገር ተሻግሮ እንደሰራ የሚታወቅለት የደቡብ አፍሪካ የእርቅና የእርቅ ሂደት ነበረ። Peace and reconciliation process የሚሉት፣ የእርቅና የሰላም የሚሉት፣ ማለትም የደቡብ አፍሪካን ከአፓርታይድ ስርዓት ወደ ዲሞክራሲያዊ ስርዓት፣ አሁን ወደምትገኝበት የዲሞክራሲያዊ ስርዓት ያሻገረ ሂደት አለ። ኢትዮጵያ የሚያስፈልጋት እሱ ኮፒ ነው የሚያስፈልጋት። የራሴ መንገድ አለኝ ብላ አዲስ መንገድ ለመቀየስ መሞከር የለባትም ነው የምለው። እንደ ህዝብ በተፈተነው መንገድ ብንሄድ ይሻላል። ይሄ መንገድ ቅድም እንዳልኩት በተለያየ ሀገራት በጣም የተለያየ ባህል፣ ታሪክ ያላቸው ሀገሮች ተፈትኖ እንደሚሰራ የተረጋገጠ ሲሆን በዛ መንገድ ብንሄድ ይሻላል የሚል ነበረ። ይሄ ምንድን ነው ዋናው መገለጫው ምንድን ነው? የደቡብ አፍሪካ ውስጥ የነበረው የ peace reconciliation ሂደት ምንድን ነው ዋናው መገለጫው ያልን እንደሆነ በሂደት ውስጥ ያሉት ባለድርሻ አካላት እኩል እኩል መሆናቸው ነው። አንድ ባለቤት የለም። ሂደት ውስጥ ሁሉም እኩል ናቸው። በጋራ ነው ባለቤትነታቸው። አንዱ ይሄ ነው። ሁለተኛው የተሳተፉበት ባለድርሻ አካላት እነማን ናቸው የሚል ፖለቲካ ድርጅቶች አሉ፣ የሲቪክ ተቋማቶች አሉ፣ የማህበራት አሉ፣ ወዘተ፣ ወጣቶች አሉ፣ ሴቶች ወዘተ። በአጠቃላይ ማህበረሰብ ውስጥ ያሉ የተለያዩ አደረጃጀቶች በሂደት ውስጥ እንዲሳተፍ ነው የተደረገው እንጂ ለፖለቲካ ድርጅቶች ብቻ የተሰጠ ሂደት አልነበረም። ስለዚህ የሀገሪቷ ባለቤት፣ የደቡብ አፍሪካ ባለቤት የፖለቲካ ድርጅቶች ብቻ ሳይሆኑ holistic የሆነ በጣም ሙሉ ሙሉ ህብረተሰቡን የሚሳተፍበት ያደረገ ነው። በዛ መንገድ ነበር መሄድ የነበርንበት። አሁን ከዛ በተቃራኒ ነው እኛ የሄድነው። ከሁሉ አስቀድሞ ሂደቱ ላይ ገዢው ፓርቲ ባለቤት ነው። ሌላው አድማጭ ነው፣ ተቀባይ ነው።
እኛም ጭምር ማለት ነው። ሁለት በፖለቲካ ድርጅቶች ብቻ የሚሳተፉበት ሂደት ነው ያለው እና ብዙ አብዛኛው ሲቪል ማህበረሰብ የምንለው አሁን ቅድም የጠቀስኩልህ እንደ ሙያ ማህበራት፣ እንደ civil society፣ ወጣቶች፣ ሴቶች፣ ጡረተኞች እነዚህ በሙሉ የተሳተፉበት አይደለም። ግን እነዚህ በሙሉ በውጤቱ ላይ እንትን አላቸው። በውጤቱ ላይ ትልቅና በሀገሪቷ እጣ ፈንታ ላይ የሚወሰን ስለሆነ ውጤቱ እነሱንም ይነካል የሂደቱ። ስለዚህ በዚህ መስፈርቶች፣ በእነዚህ ሁለት ዋና ዋና መስፈርቶች ሂደቱ ከወዲሁ ተሰናክሏል ማለት ይቻላል። ለዚህ ዋናው መገለጫው ደግሞ የኮሚሽነሮቹ አመራረጥና የጸደቁበት ሂደት ነው። ቅድም እንዳልኩ ሌሎቻችን ተመልካቾች ነው። ምንም ትርጉም ያለው ድርሻ አልነበረንም። የኮሚሽነሮቹ እነማን ናቸው በሚለው ውስጥ የይስሙላ ተሳትፎ ነበር። መድረኩም ለህዝብ ክፍት ነው ተብሎ ነበር። ጥቆማ ተቀብለናል ተብሏል። ይሄ በሙሉ በህወሓት ዘመን እንደነበረው ነው የይስሙላ እንጂ አሁን ተቃዋሚ ፖለቲካ ድርጅቶች በትክክል ገለልተኛ ናቸው ብሎ የሚያምኑባቸው ግለሰቦች ከነዚህ ከ42ቱ ኮሚሽነሮች መካከል የተካተቱበት ሁኔታ አይደለም ያየ ነው። ከ42ቱም ወደ 11 በሚወርድበት ጊዜ ይልቅ ከተቃዋሚ የፖለቲካ ድርጅቶች የሂደቱ አካል ናቸው ይሆናሉ ከተባሉት የፖለቲካ ድርጅቶች ይልቅ ገዢው ፓርቲ ገለልተኛ ናቸው ብሎ ያመናቸው ግለሰቦች ናቸው። አሁን
አይደለም እንግዲህ እዚህ ላይ የቀረቡት ሰዎች ከብዙ ሰው መሀል ናቸው ተመርጠው ኮሚሽነሮች የተመረጡት። ህዝቡም ደግሞ የህዝብ ተሳትፎ አድርጎ በእርግጥ በአንዳንዶቹ አመራረጥ ላይ የፓርላማው ላይ ሰብሳቢው ብዙ ማብራሪያ ሰጥተዋል። ተከታትሎት ከሆነ እርስዎ ያሉት ግን core ሀሳብ ላይ ትንሽ መነጋገር እንፈልጋለን። እርስዎ ፓርቲዎትም እንደሚል በዚህ ውይይት አይደለም የሚያስፈልገው ድርድር ነው ይላል።
እሱንማ ድርድሩን ድርድር ብለን አልተቀበለውም።
ድርድሩ ላይ በድርድር
ሳይቀበለው ወደ ምክክር ወስዶታል። ምክክሩንም ቢሆን ግን ቦይኮት አናደርግም።
መንግስት ምን ብሎ ይከሳል መስሎት? የእርስዎ ፓርቲን ጨምሮ አቶ ልደቱ አያሌው ያቀረቡት ጽሁፍ ነበር ከዚህ ቀደም። ኢንጂነር ይልቃል፣ ዶክተር መረራ ጉዲና የሚያቀርቡት ተመሳሳይ ሀሳብ አለ። እሱም በድርድር ሰበብ ድምፅ ያጡ ፓርቲዎች ስልጣንን ለመቆናጠጥ የሚሄዱት አካሄድ ነው። መንግስት ደግሞ ብልጽግና ፓርቲ በመላው ሀገሪቱ ህዝቡ መርጦት ይሉንታ ሰጥቶት ለሚቀጥሉት 5 ዓመታት ሀገሪቷን እንዲመራ ህዝቡ ፀሐይ ዝናብ ሳያግደው ወጥቶ መርጦናል እያለ ነው። በዚህ ሁኔታ ውስጥ ሀገሪቷ ላይ የተለያዩ ኪሮሶች በመፍጠር በማጨናነቅ ስልጣንን የመያዝ ወይንም ስልጣንን የመጋራት ስትራቴጂ ነው እና ይሄ ድርድር የሚለው ቃል የሚታሰብ አይደለም ይላል መንግስት። እርስዎ በዚህ ጉዳይ ላይ ምን ይላሉ?
አዎ፣ እሱን እኮ ብያለሁ። Actually ይሄንን እኛ ከተመሰረትን ጀምሮ እንደዚህ አይነት ድርድር እንደሚያስፈልጋት ሀገሪቷ ስንናገር ነበር። ለምሳሌ ከሁሉም ቀድመን በኮቪድ ምክንያት ምርጫው እንደተላለፈ ታስታውስ እንደሆነ አንዳንዱ የሽግግር መንግስት ሲል፣ አንዳንዱ አይ ያለው መንግስት ባለበት ሆኖ መቀጠል አለበት ሲባል እኛ የባላደራ መንግስት መቋቋም አለበት ስንል ነበር። ይሄ ድርድር ሀሳብ ከዛ ጋር በቀጥታ የተያያዘ ነው። ያስፈልጋት የባላደራ ማነው? የባላደራ መንግስት ነው። የባላደራ መንግስት ሲባል ምን ማለት ነው ለሚለው እኛ ያን ጊዜ ያቀረብነው ሁለት አይነት የባላደራ መንግስት አለ። አንድ ከተለያዩ ፓርቲዎች የሚውጣጣ ባላደራ መንግስት አለ። ሁለተኛው ደግሞ ቴክኖክራቶች በባለሙያዎች የሚመራ የባላደራ መንግስት ሊኖር ይገባል ነው ያለው። ግን እንዳልኩት የኢትዮጵያ ውስጥ ያሉ የፖለቲካ ድርጅቶች በጣም ጫፍና ጫፍ ያሉ ስለሆነ በፖለቲካ ድርጅቶች ጥምረት የሚመሰረት የባላደራ መንግስት መቋቋም ስለማይችል ሁለተኛውን አማራጭ በባለሙያ የሚመራ የባላደራ መንግስት ይሁን ነበር ያልነው። ሆኖም ግን የባላደራው መንግስት ተልእኮ ሀገሪቷን ለነፃ ምርጫ ማዘጋጀት ነው። ጣሊያንን ለምሳሌ ወስደናል።
ጣሊያን ምርጫ አድርጋለች እኮ ሀገሪቱ።
ልመጣ ነው። በዛን ጊዜ ገና ምርጫው ከመደረጉ በፊት ምርጫው ትክክል ነው ትክክል አይደለም ወደሚለው እመጣልሃለሁ። ፍትሐዊ ነበር ፍትሐዊ አይደለም የሚለው እመጣልሃለሁ። ግን እንዴት ከየት መጣ ድርድር የምትሉት ከየት መጣ የሚለው ለማለት ነው። ከዚህ በፊት ከነበረን አቋም ጋር የአንድ ሳንቲም ሁለት ግልባጭ ነው ለማለት ነው። እና በዛን ሰዓት በባለሙያዎች የሚመራ የባላደራ መንግስት ነው የሚያስፈልገው ስንል የባላደራ የባለሙያዎቹ ሀገሪቷን ማዘጋጀት ያለባት ማነው ተልኳቸው ነፃ ምርጫ ነፃ ምርጫ የሚደረግበትን አውድ መፍጠር ነው ስንል ነበር እና በዛ ማዕቀፍ ውስጥ የባላደራው መንግስት ባለድርሻ አካላት የምንላቸው አሁን ቅድም እንደጠቀስኩ የፖለቲካ ድርጅቶችን፣ የሲቪክ ተቋማትን፣ የማህበረሰብ በአጠቃላይ አሁን ይሄ አሁን ብልጽግና ምክክር ኮሚሽን ብሎ ያስጀምረው ሂደትን እሱም እንደሱ አይነት መድረክ አዘጋጅተው ባለድርሻ አካላትን አደራድሮ በዛ ውጤት ላይ ተመርኩዞ ነፃና ፍትሐዊ ምርጫ ይደረግ ስንል ነበር። ስለዚህ የኛ ይሄ ድርድር ነው ኢትዮጵያ የሚያስፈልጋት የሚለው ሀሳባችን አሁን የመጣ አይደለም። አሁን በመጨረሻ ላይ ህወሓት ደብረ ሲና ሲደርስ የመጣ ሀሳብ አይደለም። አንዳንዶች እዛ ላይ እንትን ብለዋል። የዛሬ በኮቪድ ምርጫው እንዲተላለፍ ሲወሰን አይ ብልጽግና መቀጠል አለበት፣ የሽግግር መንግስትም ድርድርም የባላደራ መንግስት መኖር የለበትም ሲሉ የነበሩት ዛሬ እንዳልከው ድርድር ለኢትዮጵያ የሚያስፈልጋት ድርድር ነው ወደሚል አቋም ይዘዋል። እኛ ግን እንደዛ አይደለንም፣ አልተገለባበጥንም፣ አቋማችን አልተለወጠም። በፊት የነበረን አቋም ይዘን እየቀጠልን ያለ ነው። ስለዚህ ድርድር ለእኛ አዲስ አይደለም። ሌሎች ሀሳቡን ተቀላቅሎ ሊሆን ይችላል። እሱ ምንም እኛ ማንም ቢቀላቀለን ችግር የለብንም። ግን ምንጩ ግን ከመጀመሪያው ጀምሮ ይህን ሀሳብ ይዘን ስንታገል የነበረው እኛ ነን ለማለት ነው። ራሳችንን ለመካብ አይደለም። ግን record ተጨባጭ በሆነ record አለ። እሱን ወደኋላ መለስ ብሎ መመልከት ይገባል።
ውድ የሰላም ሚዲያ አድማጭ ተመልካቾቻችን፣ እንግዲህ ከአቶ እስክንድር ነጋ ጋር በአንድ ወቅት ስለ ድርድርና ስለ ውይይት የነበረን ቆይታ ይህንን ይመስል ነበረ። ቆየት ያለ ቢሆንም ከፋይላችን አውጥተን ለእናንተ አደረስን። አቶ እስክንድር ነጋ ምን ብለው ነበረ ለሚለው ተገቢ መረጃ እንዳገኛቸው ተስፋ እናደርጋለን። እንዲህ አይነት ወቅታዊና ትኩስ የሆነ መረጃ ለማግኘት ሰላም ቲዩብ ምርጫችሁ ይሁን። ሻሎም። ሰላም ጤና ይስጥልኝ ውድ የሰላም ሚዲያ አድማጭ ተመልካቾቻችን፣ ሰላምና ፍቅርን ተመኘን። ሰላም ቲዩብ በሀገራችን እንግዲህ ባካበትነው የሚዲያ ልምድ በተለይ በ social media ለእናንተ ትኩስና ወቅታዊ የሆኑ መረጃዎችን በትኩስነታቸውና የተለያዩ ቃለመጠይቆች፣ ሃይማኖታዊ፣ ፖለቲካዊ፣ ማህበራዊ ጉዳይና የተለያዩ አፋልጉኞችን ወደ እናንተ ለማቅረብ ዝግጅታችንን ጨርሰናል። ሰላም ቲዩብ እንግዲህ ባለፉት ዓመታት በተለያዩ የ social media አማራጮችን የተለያዩ ስራዎች ስንሰራ ነበርን። እነሱን እየጋበዝን ይህንን ሰላም ቲዩብ subscribe፣ like፣ share በማድረግ ከኛ ጋር እንድትቀጥሉ፣ ትኩስና ወቅታዊ ሚዛኑን የጠበቀ መረጃ ለማግኘት ከኛ ጋር ስሩ። ሻሎም።
ኢትዮጵያ ጠንካራ መንግስት ያስፈልጋታል ነው። ልፍስፍስ ወይ caretaker ወይም የአደራ መንግስት አይነት ነገር አይደለም።
የድሮ ኢህአዴግም ጠይቆኛል አባል እንደሆን፣ የአሁኑ ብልጽግና ፓርቲም አባል እንደሆን።
እንግዲህ ዶክተር አብይ አህመድም ከሽልማቱ 1 ኪሎ ስኳር አልገዙልኝም።
ዶክተር አብይ የሚናገራት ንግግር በጣም እኔ ሁሌ ምላት የነበርኩ ነው። የሰረቀኝም ይመስለኛል ዶክተር አብይ ስግብግብ የእነሱ ስብ ነው።
በቀለ ገርባ ፓርቲ ደጋፊዎችና አባሎች ናቸው። እነሱ ሲታሰሩ ሲገረፉ በቀለ መራራም ወንድሙም ሌሎችም ተገርፈናል።
አግባብ በሌለው መንገድ ስልጣንህን ካራዘምክ ብጥብጥ እዚህ ሀገር ሊፈጠር ይችላል።